የክረምት ወራትን ተከትሎ ከሚከናወኑ በብዙዎች ሕይወት መስጠት ተደርጎ ከሚነገርለት በጎ ተግባራት መካከል አንዱ ደም ልገሳ ነው። በዚህም ወቅት የእናቶችንና የሕፃናትን ሕልፈት ለመታደግ ወጣቶች በደም ልገሳ ላይ ሲሰማሩ መመልከት የተለመደ ነው። ትዕግስት አሊ የደም ልገሳ ፕሮግራሙ ተሳታፊ ስትሆን ደም ለሚያስፈልጋቸው ሰዎች ተደራሽ ማድረግ አስፈላጊ ነው በሚል ደም መለገሷን ታነሳለች።
በጣም ለምትወደው ወይም ለምታከብረው አለኝ የምትለውን ነገር መቼም ቀንሰህ የምትሰጠው ከደም በላይ የለምና ደምን መስጠት በርካታ የሆኑ ጥቅሞች አሉት። አንደኛ ደም ለሚሰጠው አካል ሕይወትን ያተርፋል። ሁለተኛ ደምን ስትሰጥ ማንም አስገድዶ አይደለም ደምን የምትሰጠውና ትልቁን ፍቅር መገለጫ ደም መስጠት ነውና ደም መስጠት ሕይወትን ማትረፍ ነው፣ ከሕይወት መገበር ነውና ትልቁ ፍቅር ከምንም በላይ ከበጎ ፍቃድ የተለየው ነገር የሚኖረው ደም በመለገስ ነውና ትልቅ ተነሳሽነት፣ ትልቅ ፍቅር፣ ትልቅ commitment የሚጠይቅ ነው ደም መለገስ።
ደም መለገሳቸው የእናቶችንና የሕፃናትን ሞት ለመቀነስ ለሚደረገው ጥረት እንዲሁም ለችግረኛ ወገኖች ደራሽ መሆናቸውን የሚያረጋግጡበት እንደሆነ ያነሱት ደግሞ በደም ልገሳ መርሃ ግብሩ የተሳተፉ ወጣቶች ናቸው። ይህንን የበጎ ፍቃድ ተግባር ሲያከናውኑም በትብብር በመሆኑ ውጤታማ ሆነናል ባይ ናቸው።
ደስ የሚል ነገር እዚህ ወረዳ ላይ ያለው የወጣቱ ትብብር በጣም የሚያስደስት ነው። ማህበረሰቡም ወጣቱም በጣም ደስ የሚል ስራ ይሰራል። የዚህ ሁሉ ደግሞ የቡድን መሪ አለው። የሁሉንም በጎ ፍቃድ ስራ የቡድን መሪ አለው። በዛ መሰረት በጎ ፍቃድ ስራ ይከናወናል ማለት ነው።
ከደም ልገሳ ጋር ወጣቶች ፍቃደኛ ሆነው ከየሰፈራቸው ከየአካባቢያቸው መጥቶ በተለይ የእናቶች ሞት በደም ምክንያት የሚሞቱ እናቶች፣ ህጻናት በርካታ ስለሆኑ ያን ታሳቢ በማድረግ ዛሬ ደም እየለገሰን ነው። ደም በመለገስ በርካታ ጥቅሞች አሉ ማለት ነው። አንደኛ ጤናችን የምንጠብቅበት፣ ሁለተኛ ደም ላጡ ወገኖቻችን ደራሽ የምንሆንበት ነው።
የመጀመሪያው በርካታ የሆኑ እናቶቻችን እንደ ሀገርም እንደ ከተማችንም በደም እጦት ምክንያት በወሊድ ምክንያት ህይወታቸውን እያጡ ይገኛሉና በዚህ ምክንያት የማህበራዊ ቀውሱም ያለ እናት የሚያድጉ ህጻናትም እናትም ደግሞ በጸና ህመም ተይዛ ኮማ ውስጥ ገብታ የምትሰቃይ እናት በደም እጦት ምክንያት በጣም በርካታ ናቸውና ፋይዳው በጣም የጎላ ነው። ትውልድ ከማነጽ አንጻር፣ እናትን ከማትረፍ አንጻርና ህይወትን ከማትረፍ አንጻር በርካታ ፋይዳዎች አሉ።
ከዚህ ባለፈም ከራስ አልፎ የአንድን ሰው ህይወት እንዲኖር መርዳት ትልቅ ነገር ነው የሚሉት ወጣቶቹ፣ ይህም በሰዎች መካከል ያለውን የመተሳሰብ ባህልን የሚያዳብርና ቤተሰባዊ ትስስርን የሚያጠናክር መሆኑን አንስተዋል።
ደም ስንለግስ ለሚስቴ እንደሚለግስ፣ ለልጄ እንደሚለግስ፣ ለሀገር እንደሚለግስ፣ አገርን እንደማድን እርካታው እጅግ በጣም ከፍተኛ ነው ማለት ነው። በጣም ደም ሲለግስ ከምንም ነገር በላይ ደስ ብሎኝ ነው የሚለግሰው።
ደም ልገሳ ለምሳሌ በወሊድ ወቅት በተለያየ አደጋ ደም የሚያጡ ዜጎች አሉ። ለነሱ ደም ሰብስበ ሰጥተህ እነሱ በህይወት እንዲቀጥሉ ማድረግ ስትችል የሚሰማን ስሜት መጥተው የሚመሰክሩ አሉ። እንደዚህ ይህን ደም ልገሳ ተግባር ላይ ከዚህ በፊት ደም የማይሰጡ ነገር ግን በአደጋ ምክንያት በፋሚሊያቸው ችግር ደርሶ በዚህ በተሰበሰበ ደም ህይወት ተርፎ መስክረው መጥተውም ደም መስጠት የጀመሩ በጎ ፈቃደኛ ወጣቶች አሉና እጅግ በጣም ትልቅ ፋይዳ ያለው ተግባር ነው የበጎ ፈቃድ ተግባር ማለት ነው።
እናቶቻችን፣ የተለያዩ ህጻናት በተለያየ መንገድ ተጎድተው የሚመጡ አካላትን የደም እጦት እንዳይገጥማቸው ደም ይሰጣል። በዚህ ደግሞ ትልቅ ስራ ከ3000 ዩኒት ደም እስከ ጳጉሜ 5 ድረስ ይሰበሰባል ተብሎ ታቅዷል። ስለዚህ ደም በቃላት የምንገልጸው አይደለም። ብዙ እናቶቻችን፣ እህቶቻችን፣ ወገኖቻችን የምናተርፍበት ነው።
በሌላ በኩል ደም መለገስ ደም የማምረት ሂደትን የሚያፋጥንና የድብርት በሽታንም የሚከላከል ሲሆን ዝቅተኛ ክብደት ካላቸው ሰዎች ውጭ ማንኛውም ሰው በየ3 ወሩ የደም ልገሳ ቢያደርግ ለጤናው ጠቃሚ እንደሚሆንም ይነሳል።
ደም መስጠት በጣም ዘርፈ ብዙ የሆነ ጠቀሜታዎች አሉ። ከጤና ብናየው፣ ከ psychological አንጻር ብናየው፣ እንዲሁም ከማህበራዊ ብናየው የተለያየ ጥቅሞች አሉ። በየጊዜው ደም መስጠቱ ከጉዳት ምንም አይነት ጉዳት የለውም። ለእናቶች ነው የምንሰጠው። ድንገተኛ አደጋ ለደረሰባቸው ማህበረሰቦች ነው የምንሰጠው። ስለዚህ እናቶች፣ ህጻናት እያዳንን ነው። ድንገተኛ አደጋ የደረሰባቸው ማህበረሰብ ክፍሎቻችን እያዳንን ነው። ስለዚህ ሁሉም ሰው በዚህ ልክ መተባበር አለበት ማለት ነው።
ሁሉም ሰው መጥቶ በየአቅራቢያው አለ፣ በወረዳ አለ፣ በብሎክ አለ ማለት ነው። የበጎ ፈቃድ አገልግሎት በእነዚህ የበጎ ፈቃድ አገልግሎቶች ላይ ጥሪ ሲደረግለት በመሳተፍ ቅድም እንዳልነው የስነ ልቦና የሞራል እርካታ እንዲያገኙም ጭምር መልእክቴን ማስተላለፍ ፈልጋለሁ ማለት ነው በዚህ አጋጣሚ።
በቀጣይም ህመም ላይ ያሉትን ወገኖች ለመርዳት ሰፊ የግንዛቤ ስራ ያስፈልጋል የወጣቶቹ መልእክት ነው።